አለባበስ በጣም ወሳኝ እንደሆነ ስንቶቻችሁ አስተውላችሁ ታውቃላችሁ? በነገራችን ላይ ያገባም ይሁን ያላገባም ይሁን ሰው ራሱን ከቤት ሲወጣ ራሱን ጠብቆ መውጣት አለበት። ይሄ ሁሉም ሰው የሚያውቀው እንደሆነ ይገባኛል። ነገር ግን ይሄ the first impression የሚባል አለ። የመጀመሪያ እይታ የመጨረሻ እይታ ነው። በጣም ለብሳችሁ ስትወጡ የምታገኙት ሰው ላይኖር ይችላል። ሳትለብሱ ግዴለሽ ሆናችሁ ከቤት የወጣችሁ ቀን ደግሞ በጣም በህይወታችሁ በጣም የምታከብሩትን ሰው፣ በጣም የምትወዱትን ሰው ልታገኙና ልትሸማቀቁ ትችላላችሁ። አገባንም አላገባንም፣ ወንዶችም ሆነ ሴት፣ ሰው ከቤት ልክ ሲወጣ በጣም ተጠንቅቆ ራሱን ጠብቆ ከቤት መውጣት አለበት። በነገራችን ላይ እንደዚህ አይነት ሰዎች ልብስም ሲገዙ 10 ጊዜ ያስቡበት አንድ ጊዜ ልብስ ይገዛሉ። የገዙት ልብስ ደግሞ እስከ መጨረሻው ድረስ ከነሱ ጋር የሚያምር ነው እና ተወዳጅነትና ተቀባይነት ላይ በጣም ትልቅ አስተዋጽኦ አለው ልብስ። የመጀመሪያው አመለካከት ነው። በአመለካከት ስላችሁ ጥሩ አይምሮ፣ ጥሩ ስብዕና ነው። ነገር ግን ደግሞ አለባበስ ይሄ the first impression የሚባለው ነው። ሰውየውን ስናየው የምንወደው አለባበሱ ካማረ፣ አረማመዱ ካማረ፣ አካሄዱ ካማረ። ስለዚህ ከዛሬ አንስቶ እስከ ዛሬ ወር ይሄን ነገር ተለማመዱት። በህይወታችሁ የሚገርም ለውጥ ታዩበታላችሁ።
አንድ ሴት ልጅ የውጭ 1000 ሰው ከሚያደንቃት ባለቤቷ ቢያደንቃት በጣም የተሻለ ደስ እንደሚላት አንዳንድ ጥናቶች ያረጋግጣሉ። አንድ ወንድም የውጭ አንድ ሴቶች ቆንጆ ነህ ከሚሉት፣ ጎበዝ ነህ ከሚሉት፣ በጣም የሚወዳት የሚያፈቅራት ሚስቱ በጣም ታምራለህ፣ ጎበዝ ነህ፣ ጠንካራ ነህ ስትለው በጣም ሲበዛ ደስ ይለዋል። በጣም ብዙ ሴቶች መደነቅ የሚፈልጉት በባሎቻቸው ነው። በጣም ብዙ ወንዶችም መደነቅ የሚፈልጉት በሚስቶቻቸው ነው። ይሄ ማለት በውጭው አንፈልግም ማለት አይደለም። ወንዶች ካላችሁ ያገባችሁም ያላገባችሁም የውጭ ሰው ቆንጆ ነሽ ከሚላት አንተ ቆንጆ ነሽ ብትላት፣ ታምሪያለሽ ብትላት፣ ሌላ ሰው ከሚላት አንተ ስትላት ስሜት ይሰጣታል። በዚህ ጉዳይ ላይ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።